بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، والصلاة والسلام على من لا نبي بعده، نبينا محمد وعلى آله وصحبه وسلم تسليما كثيرا. أما بعد، مشاهدي الأكارم، ክቡራን ተከታታይ ወንድሞችና እንደዚሁም እህቶች፣ ዛሬ ደግሞ ኢንሻአላህ አጠር ባለ መልኩ ላስታውሳችሁ የምፈልገው ነገር በጣም ኢንሻአላህ ጠቃሚ ይሆናል ብዬ አስባለሁኝ። ያው share ማድረጋችሁን አትዘንጉ። بارك الله فيكم። እሱ ምንድን ነው? كيف كان النبي صلى الله عليه وسلم عاطفته مع زوجاته عليه الصلاة والسلام። እኛስ እንዴት ነን? ነቢዩ عليه الصلاة والسلام ከባለቤቶቻቸው ጋር ያላቸው መልካም ስነ ምግባር ምን ይመስል ነበር? ብስሚላህ። እና ነቢዩ عليه الصلاة والسلام ከባለቤቶቻቸው ከሚስቶቻቸው ጋር ምን አይነት ጥሩ ስነ ምግባር ነበራቸው? እንግዲህ ነቢዩ عليه الصلاة والسلام ብዙ ሴቶችን ይዘው እንዳስተዳደሩ ያው በታሪክና በሲራ የተዘገበ ነው። ነገር ግን ይሄን በሚያደርጉ ሰዓት በምን አይነት መልኩ ነበረ እነዚህን ሴቶች የሚያስተዳድሯቸው? ሴቶች በመካከላቸው ቅናት የሚባለው ነገር አለ። ያ ሁሉ ሆኖ ግን በምን መልኩ ነበር ነቢዩ عليه الصلاة والسلام ሁሉም ሴቶች ተረጋግተው እንዲኖሩ ያደረጋቸው ነገር ቢኖር ምንድን ነበር? ምንንስ ነበር የሚጠቀሙት ወደሚለው ከመጣን ይህን ኢንሻአላህ እንግዲህ እኛ ደግሞ በአሁን ሰዓት ያሉ ወንዶች በምን ሁኔታ ነው ሴቶችን እያስተዳደርናቸው ያለ ነው፣ ወይንም ደግሞ ትዳር የሚባለውን ነገር የምንመራው በምን መልኩ ነው የሚለውን ነገር ኢንሻአላህ አብራችሁ የተከታተሉ፣ share ማድረጋችሁን አትዘንጉ። ያው ኢንሻአላህ ጠቃሚ ነው ብዬ አስባለሁኝ ማለት ነው። ስለዚህ أحبتي في الله፣ እኛ በአሁን ሰዓት ላይ በአሁን ጊዜ حيث كان رسول الله صلى الله عليه وسلم يواسيهن ويكفكف دموعهن ويقدر مشاعرهن። ነቢዩ عليه الصلاة والسلام ሴቶች በሚያለቅሱ ሰዓት እንባቸውን ጠርገው እንዳለ ስሜታቸውን ጠብቀውላቸው መሻዒራቸውን ሐሳባቸውን ይረዱ ነበረ። ويستمع إلى شكاتهن፣ አንዳንድ ቅር ያላቸው ነገር ካለ ደግሞ ቅሬታቸውን ያዳምጧቸው ነበረ። በደንብ ያዳምጧቸውና ሐሳባቸውን ያስጨርሷቸዋል፣ ይረዷቸዋል። ከዛም ባሻገር ويحتمل سدودهن፣ የቸገረውን ነገር ጎደሏቸውን ይሞላሉ በጎን ሆነው። ከዛም ባሻገር ويتحسس مشاعرهن፣ እንደው ገና ሴት ልጅ ምን ችግር እንዳለባት ወይንም የደረሰባት ችግር ቅር ያላትን ነገር ገና ራሱ ያውቁ ነበረ ማለት ነው። فنراه صلى الله عليه وسلم ይሄን ለማድረጋቸው ነቢዩ عليه الصلاة والسلام يداعب زوجته عائشة رضي الله عنها፣ ባለቤታቸውን አይሻን እናታችንን አይሻን ያጫውቱ ነበረ። ምን ይሏት ነበር? بقوله፣ ምን በማለት ነበር የሚያጫውቷት? إني لأعلم إذا كنت عني راضية وإذا كنت علي غضبة ይሏት ነበር አይሻን። እኔ እኮ የዓይሻ አንቺ በእኔ ላይ የተቀየምሽ ቀንና ወይም ደስተኛ የሆንሽ ቀንና ደስተኛ ያልሆንሽበትን ቀን ለይቼ አውቃለሁ ይሏታል። የዚህን ሰዓት ነቢዩ عليه الصلاة والسلام በቃ ምንድን ነው ያለባትን ነገር ያውቃሉ፣ ይረዳሉ። ሁኔታዋን አይተው ይረዱ ነበረ። የዚህን ሰዓት فترد عليه عائشة፣ እናታችን አይሻ በምን መልኩ ይመልሱ ነበረ? ምን ይላሉ? ومن أين تعرف ذلك يا رسول الله፣ የአላህ መልእክተኛ ደግሞ እኔ እንደምቆጣ በምቆጣና በምስቅ ሰዓት ከምን የተነሳ ነው የሚያውቁት? በምን ምክንያቱም ምንድን ነው? ምን ምልክት አለ? ብለው አይሻ ነቢዩን ይጠይቋቸው ነበር። فيقول النبي عليه الصلاة والسلام፣ የአላህ መልእክተኛ ደግሞ ምን ይሉ ነበረ? أما إذا كنت عني راضية፣ በእኔ ደስተኛ የሆንሽ ቀን፣ ያስደሰትኩሽ ቀን፣ የሳቅሽ ቀን፣ ደስተኛ ያደረግኩሽ ቀን፣ فإنك تقولين لا ورب محمد፣ እንደው የሆነ ነገር ዕቃም ሲወድቅ በመሐመድ ጌታ ብለሽ ትመያለሽ፣ የሆነም ነገር በሚሆን ሰዓት በመሐመድ ጌታ ብለሽ ትመያለሽ አሏት። وإذا كنت علي غضبة፣ በእኔ ላይ ደግሞ የሆነ ነገር አስቀይሜሽ አስከፍቼሽ ኮስተር ያልሽ ቀን የዛን ቀና ደግሞ ምን ታያለሽ? እኔን ተወት ታረግኝና قلت لا ورب إبراهيم ታያለሽ፣ በኢብራሂም ጌታ ትመያለሽ። ስለዚህ በኢብራሂም ጌታ የማልሽ ቀን እንደተቀየምሽኝ እረዳለሁኝ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የዚህን ሰዓት أحبتي في الله ዓይሻ رضي الله عنها وأرضاها ምን ትላለች? فتقول أجل والله በትክክል አውቀዋል የአላህ መላእክተኛ። ነገር ግን ይሁን እንጂ አሉ ዓይሻ፣ يا رسول الله የአላህ መላእክተኛ ሆይ አሉ፣ ما أهجر إلا اسمك፣ እኔ በምቀየም ሰዓት እኮ እርሰዎን እየጠላሁኝ አይደለም፣ ነገር ግን ስምዎን ብቻ እንደው መቀየሜን መቆጣቴን ደስተኛ አለመሆኔን ለማሳየት ለሰው ስፈልግ ስምዎን ብቻ ገለል ገሸሽ አደርጋለሁኝ እንጂ እርስዎን በፍጹም ጠልቼዎት አይደለም ብላ ትመልሳለች አይሻ ማለት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም በዚህ መልኩ ነበረ አጫውተው አዝናንተው የሚይዟቸው ባለቤቶቻቸውን ማለት ነው። አሁን ግን በአሁን ሰዓት እኛ በአሁን ባለንበት ጊዜ أحبتي في الله ሚስቱን እስኪ ቁጭ ብሎ የሚያጫውት፣ የሚያዝናና፣ የሚያማክራት፣ የሚያወራት አለ? የለም። በአሁን ሰዓት ትዳር እንዴት ነው የሆነው? أحبتي في الله በጣም አስቸጋሪ ነገር እየሆነ ነው ማለት ነው። እንኳን ሊያዝናናት አይደለም፣ በቃ ሰውየው ገንዘብ ካለው ብር ካለው ትዳር ከመሰረተ ይህ ብቻ ራሱ የሚያኖራት ይመስለዋል። ሴት ልጅ ገንዘብ የሚያስቀምጣት፣ ገንዘብ ደስተኛ የሚያደርጋት፣ ቤት ደስተኛ የሚያደርጋት፣ መኪና ደስተኛ የሚያደርጋት፣ የተለያዩ ነገሮች ገዝቶላት ደስተኛ የሚያደርጋት ይመስለዋል። ይህ አይደለም أحبتي في الله። ሴት ልጅ ጥሩ የሆነ ስነ ምግባር የሚያዝናናት፣ የሚያጫውታት፣ በዲኗ የሚያማክራት፣ ጎደሎ ጎኗን አብሽሪ የሚላት ይህን ትፈልጋለች። ምክንያቱም ምንድነው ቤተሰቦቿን ጥላ በምመጣ ሰዓት ወንዱ ልጅ አንተ ትሻለኛለህ ብላ መርጣ ነው የመጣችው። መርጣ መጥታ ደስታን አገኛለሁ ብላ እንደገና ሌላ ችግር ውስጥ ልትገባ አትፈልግም ማለት ነው። ስለዚህ ከአሕበቲ ፊላህ በአሁን ሰዓት ላይ ትዳር ተብሎ እየመሰረቱ እየተመሰረተ ብዙ የምንሰማው የምናየው ሐቂቀተን ትዳር የሚባለው ነገር መጀመሪያ ላይ link ይከፍትላታል ሰውየው። ወንድየው እወድሻለሁ፣ እንደው በቃ እኔ እንደው አንቺን ካላገባሁ ሞቼ እገኛለሁ፣ ልታነቅ እኮ ነው ይላል። እንደውም አንዳንዱ አልፎ አይ እኔ ልሞት ነው። ምን ሆነክ? እማታገቢ ከሆነ እኔ በቃ ይሄን 2 ቀን እታነቃለሁ፣ ገመድ አዘጋጅቻለሁ፣ እሞታለሁ፣ አግቢኝ። እንዴ ይሄ ሰውዬ ምንድን ነው ትላለች ሴቷ ደግሞ። ይሄማ በጣም ይወደኛል ማለት ነው፣ በጣም ምስኪን ነው ማለት ነው፣ ጥሩ ሰው አገኘሁ ማለት ነው። እሪ ኩሪ ትላለች። በቃ አንተ ከምትሞት እኔ በቃ መፍትሄ እፈልጋለሁ። በቃ እንዳለ የተለያዩ ነገሮችን ለማሳመን እሷን የተለያዩ field ኦችን ይጠቀምና ብዙ link ኦችን ይከፍትላታል። እኔ እወድሻለሁ፣ እኔ በቃ አንቺን ካላገባህ መኖር አልችልም፣ እንደውም በቃ ምን መሆን አለብኝ ቸኩያለሁ እኮ፣ ኧረ ቶሎ በይ እባክሽ። የዚህን ሰዓት ሴት ልጅ ትዳር ያው ከሞትና ከትዳር አይቀርምና አይ እንደዚህ አይነት ሰውማ ካገኘሁ ማግባት አለብኝ ትልና ወደ ውሳኔው ትገባና ቶሎ ቶሎ እንደውም بعضهم አንዳንዶቹ እንደውም ቤተሰብ እንኳ ሳያማክሩ እንደዚሁ በሰፈር በአንዳንድ አካባቢ ከሌ ወኪል ከሌ ዘመድ ምናምን ብለው አድርገው ቶሎ ቶሎ ብለው ያ የተከፈተ link አለ رابط ሄዳ እንዳለ ልክ እንደ group link ኡን እንዳለ join ብላ እንዳለ ሄዳ ጥልቅ ትላለች እዛ ትዳር ውስጥ ማለት ነው። እንግዲህ ምንድነው በጧት በማታ ይጨቀጭቃታል። እኔ ወድሻለሁ፣ እሞትልሻለሁ፣ እንደ የእግሮችሽ ምርኮኛ ሆኜ ማደር እፈልጋለሁ፣ ከአንቺ ጋር የትዳር አጋር የሆነሽ ወዘተ የተለያዩ ነገሮችን ይህን የመሳሰሉ link ኦችን ከፍቶላት ቁጭ ይላል። እሷ ደግሞ ቤተሰብ እንኳ ሳትነግር ይሄን ነገር እንዳለ ሐሳብ እንኳ ሳትሰጠው ደግሞ እንደዚህ አይነት ወንድማ ካገኘው እንደዚህ አይነት ባል ካገኘው ምን ችግር አለው፣ በቃ እገባለሁ ሀይ በል ብላ ጥልቅ ትላለች ማለት ነው። ትዳር ትገባለች። እንግዲህ ከትዳሩ በፊት أحبتي في الله አሁን በጊዜያችን ያሉትን ወንዶችን ብዙዎቹ የምንሰማው شكوى የምንሰማው ንዝንዝ የምንሰማው ጭቅጭቅ ያለውን ነው የምነግራችሁ ማለት ነው። እና ብዙዎቹ ገና ትዳር ውስጥ ሳይገቡ የተለያዩ ዱዓቶችን፣ ዳዕዋዎችን፣ እንደው አሉ አሉ የሚባሉት እንደው አንዲት እህት እንደውም ትነግረኛለች። እንደዚህ ሽምግልና ላይ ተጠርቼ ሄጄ ነው أحبتي في الله ያጋጠመኝን ነገር ነው የምነግራችሁ። መጀመሪያ ላይ ትዳሩ ውስጥ ሳይገቡ ጀዋሌን ሞባይሌን እንዳለ የነ ሸኽ መሐመድ ሐሚድዲን፣ የነ ሸክ ሰዒድ አሕመድ ሙስጠፋ ዳዕዋ፣ የተለያየ የነ ሸኽ ሐሚድ ሙሳ ዳዕዋ፣ ትልልቅ መሻይኾች የነሱ ዳዕዋ ቪዲዮው ምኑ ሐዲሱ የተለያዩ ነገር ሌሊት ሳይቀር በጧት በማታ የሚልክልኝ ጀዋሌን ሞላው ትላለች። ነገር ግን ትዳር ብዬ ከገባሁ በኋላ፣ ከትዳር ተመሰረትን በኋላ 15 ቀን ወይንም ወር ባልሞላው ሰዓት ውስጥ የተለያዩ ሙዚቃዎች ነው የሚልክልኝ። የነ ቴዲ አፍሮን የተለያዩ አሉ የሚባሉዎችን የጨፋሪዎች የተደላቂዎችን የእነሱ ሙዚቃ ይልክልኛል። ይህ ምንድን ነው ብዬ በምለው ሰዓት እባክሽ ፍቅር ነዋ። ተመልከቱ እንግዲህ أحبتي في الله፣ ፍቅር በሙዚቃ አይደለም የሚገለጠው። ስለዚህ ወንዶች አላህን ፍሩ ላለሁኝ። በዚህ መልኩ አድርጎ እያሰቃየኝ ነው። ከዛም ባሻገር ደግሞ ምንም አይነት ሱስ የለብኝም። እኔ በቃ እንጀራና ውሃ ብቻ ነው። ሶላቴን እሰግዳለሁ፣ ዲኔን አጥብቄ ይዛለሁ፣ ቁርአን አስተምርሻለሁ፣ ሐዲስ አስተምርሻለሁ፣ ምንም ችግር የለም ብሎ ይህን ሁሉ ብሎ ይገባሁኝ። ይህም ብሎ ከገባ በኋላ ሰውየው እንደው ማታ ማታ እቤት በሚገባ ሰዓት ሽታው እንዳለ ትንፋሹ የሲጋራ ጠረንን አሸታለሁ ይሰማኛል ትላለች እህታችን። የዚህን ሰዓት ما هذا الرجل፣ ይሄ ሰውዬ ችግሩ ምንድን ነው ማወቅ አለብኝ ብዬ በምፈልግ ሰዓት እና እየተደበቀ ምን ያደርጋል? دورة مياه ውስጥ፣ ሐማም ውስጥ፣ ሽንት ቤት ውስጥ እየተደበቀ ሲጋራ እያጨሰ ይመጣል አለች። ያንን የሲጋራ ሽታ የእሱን ጠረን የአፉን ጠረን ለማስወገድ እንኳ የምሰራው ገንዘብ ራሱ በኮልጌት እንኳን አለቀ እስከ ማለት ድረስ እስከዚህ ድረስ ደርሷል። ብዙ እህቶቻችን በዚህ መልኩ እየተበደሉ ነው أحبتي في الله። ስለዚህ ወንዶችም አላህን ልንፈራ ይገባናል። ሴቶችም ደግሞ ትዳር የሚባለው ነገር በሚመጣ ሰዓት መግባቱ ብቻ ሳይሆን መውጣቱም እያስቸግራቸው ነው። በዚህ መልኩ ትዳር ዲናለው ብለው ወላሂ ጥሩ ሰው ነው ብለው በትዳር ዓለም ውስጥ ይገባሉ። ከገቡ በኋላ ትንሽ ትቀመጣለች፣ ጸባዊ ቅርር ይላል። የእግሮችሽ ምርኮኛ መሆን እፈልጋለሁ ያለ ወንድ 15 ቀን ሳይሆነው እንኳን ለእግሮቿ ምርኮኛ ሊሆን ለፊቷና ለእጆቿ ምርኮኛ መሆን አልቻለም ማለት ነው። ዘርበይ ባክሽ ይላታል። ምንድን ነው የምትይው? ከፈለግሽ ኑሪ፣ ካልፈለግሽ ደግሞ وغيرك ألف፣ ምን ችግር አለ? ከአንቺ የበለጡ ደግሞ ሌላ 1000 ሴት አለ እኮ ይላታል። የዚህን ሰዓት ሴት ልጅ ምንድን ነው የምትለው? መርጣው ነው የመጣችው። እሱ ይሻላል ብላ ነው፣ ጥሩ ባል ብላ ነው የመጣችው። ይህን ሲላት ምንድን ነው መጀመሪያ ጥሩ link ከፍቶላት okay ብላ ገብታለች። በኋላ ላይ ቅይር ሲልላት አልፈልግም፣ እሷም ቅይር ትላለች። ምን ነካሽ? አይ እወጣለሁ ከዚህ ከገባሁበት group፣ ትዳር ከሚባለው group በ link በራሴ የገባሁበትን ትዳር አሁን ደግሞ በራሴ እንደገባሁኝ መውጣት እፈልጋለሁኝ ትልና አካካይ ዘራፍ ትላለች ሴቷ ልጅ። ስለዚህ እሷ እንዳሰበችው አየር ባየር እንደው እንደገቡ መውጣት የሚገኝ መስላትና እወጣለሁ ብላ ስትነሳ ወንድየው ደግሞ ሀይበል ብላ ስትል ልክ ኢንተርኔቱ እንደተቋረጠ ላፍቶፕ ኮምፒውተር ምን ይላል? Error። የምትወጣበት የገባችበት ትዳር ይሆነኛል ብላ ለመውጣት ስትል error ብሎ ዝም ይዘጋል። አይ አትወጭም። የዚህን ሰዓት አይ ይህ ሰውዬ አሁንም ሊፈልገኝ ነው ትልና የተወሰነ ልቧ ዘጭ ይላል፣ እንዲሁ ይላል። ምን ትላለች? ሰውየው ፈልጓት አይደለም፣ የሚፈልገው ሌላ ነው። አትወጪም፣ አግብተሽኛል ይሆነኛል ብለሽ ባል ብለሽ አሁን ደግሞ ዛሬ በወርሽ በ2 ወርሽ እፈታለሁ። አይ ይሄማ የማይሆን ነገር ነው። ድሮ ቀረ እንደዚህ አይነት ቀልድማ በአያቶቻችን ጊዜ ቀረ። የት ነው የምትወጪው? አልፈታም፣ ፍታኝ፣ አልፈታም። የዚህን ሰዓት ሰውየው ዓላማ አለ፣ ዓላማ አለው፣ የራሱ የሆነ ዓላማ። ሲጀመር ያገባ ለትዳር ሳይሆን ለሌላ ነበረ። ምንድነው? አይ እኔማ አልወጣም ከዚህ ነገር ላይ። ለምን ምንድን ነው? ምን ምክንያቱ ምንድን ነው? በቃ አልፈታሽም። ለምን አትፈታኝም? አልፈታማ። ኢሮብ ያለ ከሆነ የማትፈልጊ ከሆነ 15,000 ዶላር ቁጭ አርጊና ከዚህ ከገባሽበት link ከገባሽበት ትዳር ውስጥ መውጣት ከፈለግሽ ከዚህ left አድርጌ እኔ እንደውም ሪሞቭ አድርጌ አወጣሻለሁ። አረብ ሀገር ከሆነ 15,000 ሪያል ቁጭ አድርጊልኝና ከዚህ ከገባሽ ትዳር ብለሽ ከገባሽበት group ሊፍት አድርጌ እኔ አወጣ አስወጣሻለሁ፣ ችግር የለም። ኢትዮጵያ አካባቢ ከሆነ 20 ሺህ ብር 30 ሺህ ብር ቁጭ አድርጊያትና ከገባሽበት ገብተሽ እዚህ ትዳር ይሆነኛል ብለሽ ከገባሽበት group እኔው በራሴ ሊፍት አድርጌ ሪሙቭ አድርጌ አበርሽለ እንደ ምን ችግር አለ? ይህም መስፈርት ያስቀምጣል። أحبتي في الله፣ የዚህን ሰዓት ይቺ ምስኪን የሆነች ሴት ልጅ ትዳር ይሆነኛል ብላ ገብታ ከዛም ባሻገር የተወሰነ ተሰቃይታ ሁለተኛ እንደገና ደግሞ ለመውጣት ከገባችበት ማቅ ውስጥ ሌላ ኪሳራ እንደገና ለቅሶ፣ ያዙ ይልቀቁኝ፣ ገንዘብ አሰባስቡልኝ፣ ከዚህ ከሰውዬ አላቁኝ የሚሆነው ነገር እየመጣ እየተስፋፋ ነው። أحبتي في الله። ስለዚህ እህቶቻችንን መጀመሪያ ወደ ትዳር ዓለም በምትገቡ ሰዓት ልብ ብላችሁ አጣርታችሁ እንደው አንድ ሰው እኮ ሲታይ እንኳ ይሄ ሰው በቃ እንደው አላህን ይፈራል ወይ፣ አላህን እንደው يا أخي اتق الله ብዬ ብለው እንኳ هل يقف عند حدود الله፣ በአላህ سبحانه وتعالى ድንበር ላይ ይቆማል ወይ? ይሄ ሰው አላህን የሚፈራ ነው ወይ? የአላህን እንደው ተግሳጥ ፈርቶ ኧረ ነገ يوم القيامة አላህ ይጠይቀኛል ብሎ ፈርቶ እኔን ከመበደል ይቆማል ወይ ብለን ራሱ በ logic እንኳ አጥንተን መግባት መቻል አለብን። እንደዚሁ ጥርሱ ስላማረ፣ አይኑ ስላማረ፣ አቋሙ ስላማረ እሱ ምን ችግር ምን ዋጋ አለው? ምሰሶ ቢያክል ምን ትርጉም አለው? ነገ መጥቶ ሌላ ነገር እንደገና የሚባል ነገር ምን አለ? አንዳንድ ሰው አለ እኮ አለ፣ ኧረ አለ፣ ኧረ አለ፣ አይበጆን አላህ ይገልግለን በሉ ይገልግለንና ከሴትም ከወንድም ምን አለ? ለቤት ቀጋ ለውጭ አልጋ የሚባል ነገር እኮ አለ አለ፣ አሁንም አለ፣ በየቤቱም አለ ማለት ነው። ውጭ physical ኡ ሲታይ ጥሩ ሰው፣ ማህበራዊ ከሰዎች ጋር ያለው ኑሮ ደስ የሚል፣ እቤት ባለቤቱ ጋር ደግሞ አውሬ የማይመች፣ ለልጆቹ የማይመች፣ ለሚስቱ የማይመች እንደዚህ አይነት ሰው አለ። አይበጆ አይበጆን ይገልግለን ብሎ አላህ ይገልግለና በዛው ከሴትም ከወንድም አይበጆ አለ የማይበጅ ማለት ነው። أذكر أحبتي في الله في أحد قاعات المحاضرة አንድ ደዕዋ፣ عفوا، بسم الله፣ አንድ ደዕዋ አዳራሽ ውስጥ ቁጭ ብዬ يقول أحد المشايخ አንደኛው ምን ይላል? እስኪ ዛሬ يا متزوجين አላቸው ለወንዶች፣ ያገባችሁ ሁሉ፣ ያገባችሁ ወንዶች እስኪ እጃችሁን አውጡ ሲል ሁሉም ሰው አወጣ። ብዙ ሰው እኔ ሚስት አለኝ፣ እኔ ሚስት አለኝ፣ እኔ ሚስት አለኝ ብሎ አወጣ። ካወጡ በኋላ እጃቸውን ምን አላቸው? عندي هدية፣ አሁን surprise በቃ ድንገት የሆነ ሀዲያ የተዘጋጀ አለኝ። ያን ሀዲያ መስጠት እፈልጋለሁኝና ነገር ግን ሸርጥ አለኝ። አግብተናል ብላችኋል። አሁን ሁላችሁም ለሚስቶቻችሁ ደውሉና እየመጣችሁ እየተራዝኑና loud አርጋችሁ ማይክሮፎኑን loud አርጋችሁ ሰማዓውን እስቲ ሚስቶቻችሁን እኔ ወድሻለሁ ብላችሁ ደውሉና የሴቶቹን መልስ ሰምቼ አሁን ምን ደግሞ ምን ወድሃል ምን ችግር አለ ካለች ከመሰከረችልህ ይሄን iPhone 6 እሰጣለሁ ብሎ አንድ ስዑዲ ነው ተነሳ ሸኽየው። እሺ አሉና ሁሉም ተነሱ፣ ቀረቡ ሚንበር አካባቢ፣ እሱ ባለበት አካባቢ አንደኛው ደወለ። አንደኛው ደወለና loud አደረገና هلا هلا وغلا هلا حبيبتي يا أم عبد الله، هلا يا أم عبد الله ብሎ ጠየቃት ሲል ሀ አለች። አቡ ዓብደላህ معقول አንተ አቡ ዓብደላህ ነክ أو أقول إن جوالك انسرق፣ አሁን አንተ ባለቤቴ ነህ ወይንም ደግሞ ጀዋልህን ሌባ ወሰደው ልበል እንዴ? مبروك مبروك። ከመቼ ወዲህ ደግሞ أحبك ከመቼ ወዲህ እወድሻለሁ የሚለውን ቃላት አመጣኸው ወይንም ጀዋልህ ተሰርቆ ነው ማለት አለብኝ ብላ ሴትዮዋ በዚህ መልኩ አለች። أحبتي في الله። ስለዚህ ምን ለማለት ፈልጌ ነው? ለውጭ አልጋ ለቤት ቀጋ የሆኑ ወንዶችም ሴቶችም አሉ። ልንጠነቀቅ ይገባናል። أحبتي في الله። እና ወንዶቹ ራሱ ሴቶቹን በጥሩ ስነ ምግባር አድርገን ካልያዝናቸው ይቀናሉ እንላለን፣ ችግር አለባቸው እንላለን። የእኛ ሁኔታ እኮ ነው። ገና ሰውየው ሲመጣ እንዳለ ውጭ ላይ ፊቱን ካዞረባት፣ ዘርበይ ባክሽ ካላት፣ ካመናጨቃት፣ ጥሩ ንግግር መልካም ራሱ ንግግር ሰደቃ ነው። ያንን እንኳን ማድረግ ካልቻለ ይቺ ሴት ልጅ ከቤተሰቦቼ ይሻላል፣ የትዳር አጋሬ ይሆናል ብላ መጥታ እዚህ ጋር ጥሩ ፊት ካላገኘች ምንድን ነው በቃ ምን ታስባለች? ጠብዓን የምታስበው ነገር ምንድነው? ይሄ ሰውዬ ወይንም እየሸወደኝ ነው ወይንም ለወደፊት አይሆነኝም ብላ ትቀናለች፣ ትረበሻለች። በዚህ መልኩ ነው ችግር ሰዎች ትዳራቸው እመበታተን እመፋታት ደረጃ የሚደርሱት። ስለዚህ ችግሩ ከሴቶቹ ብቻ ሳይሆን ከወንዶቹ አለ። ችግር ያለበት ወንድ ችግሩን መቀረፍና ማስወገድ አለበት። በነቢዩ ዓለይሂ ሰላቱ ወሰላም ሱና መሄድ አለበት። እንደው ትዳር አገባው ፈታው ብቻ ትርጉም የለውም። እና ሴቶች ደግሞ ለምን ይቀናሉ የሚሉ ወንዶች አሉ። ችግር ምንድን ነው ሲባል ያህ ወጣው ገባው ጥሩ ልብስ ለብሼ ወጣው እሪ ነው። እውጭ አንዳንድ አካባቢ ሙሐደራ ሄጀ ዳዕዋ ሄጀ ሰዎች ጋር ተገናኘሁ፣ እጄ ላይ በቺ ቀለም ያላት ሽቶ ትንሽ ሽቶ ቀባ አደረጉኝ፣ ከየት አመጣህ ብላ እሪ ነው። ምን አባቴ ላድርግ የሚል ወንድ ደግሞ ይኖራል። ቅናቱ ደግሞ ይሄ በሴቶች ላይ አላህ ስብሓንሁ ወተዓላ ያስቀመጠው ጉዳይ ነው፣ የሚወገድ አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሴቶች በሚቀኑ ሰዓት ይችሏቸው ነበረ። እና ቅናት የሚባለው ነገር እንደውም ጥሩ ነው። ሴት ልጅ በባሏ ካልቀናች በማን ትቅና? አሕበቲ ፊላህ ምን አለ ካነ አሐዱ ሪጃል ሙተዘውጀን ሙንዙ ዘመንን ጠዊል። አንድ ሰውዬ ነበረ። በዚሁ አጋጣሚ ልንገራችሁ፣ ቀደም ሲል ነው፣ ያው ቅሳ ነው። ካገባ ብዙ ጊዜ ቆይቶ ነበረ ባለቤቱ ጋር እና ወካነት ዘውጀቱሁ ላተንጅብ፣ ሚስቱ ታዳ አትወልድም፣ ብዙ ጊዜ ቆይታለች፣ መሃን ነችና በጣም ጨነቃት። እሷም አልወለደችም። ሰውየው በጣም ጥሩ ሰው ነው። አንድ ቀን ታዲያ ተነሳችና ፈአልሐት ዐለይሂ ዘውጀቱሁ፣ ባለቤቱ ምን አለች? ሙጭኝ አለችና በጣም ዛተ የውሚን አንድ ቀን ከለታት አንድ ቀን ምን አለችው? ቃኢለቱን ምን አለች? በቃ ተነሳችና ሲያቀብጣት ሊማዛ ላ ተተዘወጁ ታንየተን ያ ዘውጅ ልዓዚዝ አለችው። እንደው እንደምታየው እኔም የመውለድ ጉዳዩ አልተሳካም። ስለዚህ ለምን አታገባም የምወድህ ባለቤቴ፣ እስኪ ሌላ ሁለተኛ አግባ። ፈሩበማ ተንጀቡ ለከ ዘውጀቱ አልጀዲዳ አብናአን ዩሕቡነ ዚክሩከ፣ አንተ ያው ብትሞት እንኳ ስምህ የሚጠራበት ስምህን የሚያስጠራ እንድተካ አዲሷ ሚስትህ እኮ ልትወልድልህ ትችላለችና እስቲ እባክህ አግባ ብላ ለባሏ ራሷ ፈቀደችለት። አብረው ቆይታ ከመለያየቱ ከሚርቀኝ ከሌላ ደግሞ አግብቶ ቢወልድ ይሻላል የሚለውን ነገር ብላ ይቺ ሴትዮ ይሄን መርጣ አለችውና ይህን ካላደረክ እንደ ሞቼ እገኛለሁ አለች ራሷ ማለት ነው። የዚህን ሰዓት ፈቃለ ዘውጁ ባል ምን አለ? ወማሊ ቢዘውጀት ታንያ ፈሰውፈ ተሕዱሱ በይነኩማ አልመሻኪሉ ወልጊራ። አይ እኔ ምን ትሰራልኛለች? ሌላ ደግሞ በአንቺ ላይ አንቺ ጋር ብዙ ዓመት ቆይቻለሁ የምወድሽ ባለቤቴ፣ አሁን ደግሞ ሌላ ሚስት አግብቼ ባገባ እኮ በመካከላችሁ መሻክል ይመጣል። ያው የሴትን ቅናት ታውቂያለሽ፣ አንቺም ትቀኛለሽ። ችግር ይመጣል፣ መደባደብ ይመጣል። እንደው በቃ ህይወታችን ነከዱ አከድ ይሆናል፣ ምን ትርጉም የማይኖረውም። ስለዚህ እኔ አልፈልግም ማግባት፣ ሁለተኛ ሚስት አልፈልግም፣ ተይኝ ባክሽ ብሎ ሰውየው መልስ ሰጠ። የዚህን ሰዓት ይህን በሚላት ሰዓት አሁንም ሙቅተና አልሆነችም፣ አላመነችበትም። ፈቃለት ዘውጃ ሴትየዋ ምን አለች? ከላ ያ ዘውጅ አለች፣ ያ ዘውጅ ልዓዚዝ የምወድ ባለቤት አሻ አለች፣ ፋነ ኡሒቡከ በጣም አርጌ ነው የምወድክ፣ በጣም እንደው እንዳለ በቃ ከመጠን በላይ ነው የምወድህ፣ በአንተ መቅናት የሚባል ነገር የለም። ወሰውፈ አራዒሃ እንደውም እኔ እሷን ተንከባክቤ ይዝልሃለሁ አዲሷ ሚስትህን የምታገባትን እንኳን ልቀየም አይደለምና ምንም ነገር በመካከላችን እንዳትፈራ፣ ግጭት አይገኝም። ወለን ተሕዱስ አየቱ መሻኪልን በእኔና በምታገባት ሴትዮ መካከል ምንም አይነት ችግር ይፈጠራል ብለህ እንዳትፈራ፣ እኔ ነኝ የፈቀድኩልህ፣ እባክህን አግባ የምወድህ ባለቤቴ ብላ በዚህ በጣም አጥብቃ የያዘችውና በየጊዜው ትጨቀጭቀው ነበረ። ይህ ሰውዬ ጭቅጫቄው አግባ ካላገባ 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 የሚለው ነገር ሲበዛበት መጨረሻ ላይ ወአኺረን በመጨረሻ አካባቢ ዋፈቀ ዘውጁ አላ ነሲሐተ ዘውጀቲሂ ባለቤቱ የመከረችውን ምክር ተስማማ። እሻ አለና አሁን እሺ ብሎ ሊያገባ ተዘጋጀ። ወቃለ ለሃ ምን አላት ታዲያ ባለቤቷ? ሰውፈ ኡሳፊሩ وأتزوج امرأة غريبة عن هذه المدينة حتى لا تحدث أية مشاكل بينكما። እንግዲህ አግባ አግባ ብለሽ ጨቅጭቀሽኛል የምወድሽ ባለቤቴ። ስለዚህ እስኪ ወደ ሌላ ሀገር ልሳፈርና ራቅ ብዬ እሳፈርና እኔም አንቺም ጎረቤትም ማንም የማያውቃትን ሴት ከሩቅ አካባቢ ሄጄ ያው በመካከላችሁ ቅናትና ረብሻ የሚባለው ነገር እንዳይመጣ ተሌላ ቦታ አግብቼ ባመጣ ይሻላል ብሎ ወሰነ። ተነሳ ሊሳፈር ተዘጋጀ። ሻንጣውን አዘጋጀችለት። ቤቱ ሰፊ ነው። ሰውየው አንድ ግቢ ሆኖ አይ አይሆንም፣ እዚሁ ግቢ ነው የምታመጣት፣ ለምን ሩቅ ትሄዳለህ አለችና ፈቀደች። በዚህም ተስማማች። በዚህ ተስማሙ፣ ሸኘችው። አግብቶ ሊያመጣ የእሷ በር ለብቻ ነው፣ የእሱ በር ለብቻ ነው። ሄደ። ከዛ አገባሁ ላገባ ልሄድ ነው ብሎ ተነሳ ሄደ። ከዛ ከተሳፈረ በኋላ 3 ቀን ተቀመጠና وعاد الزوج من سفر ማነው من سفرته إلى بيته፣ ከጉዞ ካደረገበት ከተሳፈረበት ያው ሙሽራ ላገባ ነው ብሏታል። ተመለሰ ወደ ቤቱ ማለት ነው። ሲመለስ ታዲያ ሰውየው ሙሽራይቱን ይዞ ነው የመጣው። ሙሽራይቱ ምንድን ነው? ومعه جرة كبيرة من الفخار፣ ከሸክላ የተሰራች ጋን ከፍ ያለች በሰው ቁመት የሚሆን ጋን አሰርቶ እሷን قد ألبسها ثياب امرأة وغطاها بعباءة ولها حجرة خاصة። ያው በደንብ አድርጎ ሴቶች ሙሽራዎች እንደሚዋቡ አውቦ አለባብሶ ያችንን ስራ ጋን ነው። ጋን ታውቁ ከሆነ ከጋን የተሰራው ከሸክላ ጋን ተሰርቶ በሰው ቁመት ልክ በደንብ አድርጎ አሰርቶ ሙሽራ የምትለብሰውን ልብስ አልብሶ አዘጋጅቶ አውቦ ወርቋ ምኗ ሌላ ነገር ነው። እሷን ይዞ መጣ። ለብቻ የሆነ ክፍል አለ ለእሷ የተዘጋጀ፣ እዛው ግቢ ውስጥ አመጣና እዛ ውስጥ አስገባ። ያችን አስቀመጠ፣ ዘጋጋና ወጣና ባለቤቱ ጋር ገባ። መጀመሪያው ባለቤቱ ጋር ማለት ነው። ثم قال لزوجته الأولى፣ ለመጀመሪያው ባለቤቱ ምን አላት? ወዳውኑ የምወድሽ ባለቤቴ አላት። ቀጥታ መጣና እንግዲህ አግባ አግባ ብለሽ ራስሽ ተጨቃጭቀሽኛል፣ ራስሽ ፈቅደሻል። ها أنا ذا حققت نصيحتك يا زوجتي العزيزة፣ የምወድሽ ባለቤቴ ያው ያልሽኝን እኔ የመከርሽኝ ምክር እሺ ብዬ ተቀብዬ ከስንት ጊዜም ቢሆን ጊዜም ቢፈጅብኝም እሺ ብዬ አግብቻለሁኝ። አግብቼ መጣሁ እኮ أبشرك፣ ያው አገባው እንዳልሽኝ እኮ አድርጋለሁ። ولقد تزوجت امرأة ثانية፣ አሁን ሁለተኛ ሚስት አግብቻለሁ አንቺ እንዳልሽው ብሎ ነገራት ማለት ነው። አሁን ይሄን አላትና ቀጥታ ወደ ስራ ሄደ ሰውዬው፣ ወደ ዱር ሄደ። ወደ ዱር አካባቢ ሄደ ወጣ። وعندما እሱ ወደ ዱር ወጣ፣ ይሄ ሴትዮ እቺ ሴትዮ ታለቅስ ጀመር። እንደው ዝም ብላ ትጮኻለች። እንዴት በቃ ቅናት የሚባለው ነገር ራሷ ፈቅዳ ጨቅጭቃ አግብታ አብሰለሰላት። በኋላ ላይ እንዴት ያገባብኛል፣ እንዴት መሆን አለበት ብላ በጣም ተቃጠለች። በጣም እያበደች እያለ ታብድ፣ ትጮህ፣ ትሰቃይ ጀመር። የዛን ሰዓት እንደገና وعندما عاد الزوج من عمله إلى البيت፣ ሰውየው ከስራ ቦታ ወደ ቤት በሚመለስ ሰዓት وجد زوجته تبكي፣ ሚስቱ እንደው ታለቅሳለች፣ ያዙ ይልቀቁኝ ነው እሪ ትላለች፣ ምን ትላለች፣ በጣም ትጮኻለች። እንዴ ሲያገኛት ቀጥታ فسألها ماذا يبكيك፣ እንዴ ምንድን ነው እምወድሽ ባለቤቴ ምን ተፈጠረ? ምንድን ነው የሚያስለቅስሽ ነገር ደግሞ ምን ሆንሽ? እንዴ ምን አገኘሽ? ምን አጋጠመሽ? እኔ ቆንጆ እያለ ሰውየው ያባብል ጀመረ ማለት ነው። የዚህን ሰዓት እንደዛ በሚለት ሰዓት فردت الزوجة الله المستعان ባለቤቱ ምን ብላ መለሰች? إن امرأتك التي جئت بها من المدينة ማነው شتمتني وأهانتني وأنا لن أصبر على هذه الإهانة። ያቺ እኮ አዲስ ያመጣሃት ሴትዮ አንተ ወደ ስራ እንደወጣክ አሰቃየችኝ፣ ሰደበችኝ፣ ደበደበችኝ፣ አዋረደችኝ፣ ትሰርበኝ ጀመር፣ አላዳነችኝም እኮ ቅጥቅጥ አድርጋኛለች። እንዴት ትላንትና መጣ ራሴ ፈቅጄ በራሴ ፍቃድ አግብተህ ዛሬ እኔ መዋረድ አለብኝ እንዴ? ምን በወጣኝ? ኧረ እንደው እኔ ይቅርብኝ አሁንስ እንደው እያለች እቺ ሴትዮ ታለቅስ ትጮኻለች። ይህንን በምትለው ሰዓት ተደበደብኩ አለች ሴትየዋ። ሰውየው ሙሽራዋን ዘግቶባታል።
ተቆልፎ ቆልፎ ነው፣ እሷ መውጣትም አትችልም። ሄዷል ወደ ስራው። ሲመለስ ታለቅሳለች ይቺ ቤት ያለችው ሚስት። እና ይሄም ውርደት የሚባል ነገር ሰውዬ አልፈልግም። እርግጥ ፈቅጄልሃለሁ እንድታገባ፣ ግን ይቺ ምላሷ ረጅም ነው አለች። ይቺ ያመጣሃት ሴትዮ ጥሩ አይደለችም፣ ትሳደባለች። እና እኔ ደግሞ እንዲህ አይነት ውርደት ራሴ ባመጣው ጣጣ ማልቀስ መሰቃየት አልፈልግም ብላ እሪ ኩሪ ትል ጀመር ማለት ነው። فحينئذ የዚህን ሰዓት أحبتي في الله تعجب الزوج፣ ባለቤቷ በጣም ተገረመ፣ ራሱ ወዘወዘ፣ عجيب አለና በጣም ደነቀውና ثم قال ወዳውኑ ተነሳና ሰውየው وأنا لن أصبر على هذه الإهانة፣ እኔ ደግሞ አላት ሚስቴ የምወድሽ ባለቤቴ አላት፣ አንቺን የሚያዋርድ ሰውማ የፈለገ ቢሆን ትላንትና መጥቶ አንቺን የሚያዋርድና አንቺን የሚያቃልልብኝን ሴት አልፈልግም። ስለዚህ ቁሚ አላት። አሁን ተነሺ፣ وسترين بعينيك ماذا سأفعله بها። ትላንትና መጥታ የስንት ዓመቷን ባለቤቴ እንደዚህ የምታሰቃየውን ሴትማ እኔም አልፈቅድላትም። በይ ተነሺ፣ አሁን ከኔው ጋር እንሁንና ምን አባቷ እንደማደርጋት አሁን ባይንሽ ትመለከቻለሽ። ተነሺ አለና እጇን ይዞ ቀሰቀሳት ማለት ነው። የድሮዋ ሚስቱን እጇን ያዘና ወደ አዲሷ ባለቤቱ ክፍል አመራ ሄደ ማለት ነው። ثم تناول الزوج عصاة፣ ትልቅ የሆነ ዱላ አለው። ያንን ብትር ተያዘና ዱላውን እየነቀነቀ እርፍ የሚያክል ዱላ ይዞ ገባ አዲሷ ሚስቱ ጋር ማለት ነው። ከዛ ምንም ነገር አላለም፣ እሷ አልጠየቀም፣ ምንም አላለም። አሁን እኔ ለአንቺ ሲባል ጭንቅላቷን ብዬ ነው የምበትናት አላት። ወደ አሁኑ ይችኛዋን አሮጌዋ ሚስቷን ማለት ነው፣ ደስ እንዲላት ብሎ። እሷም እንግዲህ ብንሹፍ አያለሁ ምን ችግር አለ እያለ ተከትላ ሄደች። ያንን ዱላ ያዘና ወዳውኑ ሄደና وضرب بها الضرة المزعومة፣ ያን እንግዲህ አመጠኛ ተብላ በዝችኛዋ ሴት የምትጠራውን እችን ረባሽ የተባለችውን ሴት ያዘና በጭንቅላቷ ላይ በዛ በዱላ ሲለቅባት على رأسها ራሷን ሲላት فتهشمت وإذا بها جرة فخارية፣ ጭንቅላቷን ሲላት ብትን ብላ ያ ልብሱ ብቻ ቀረ፣ ክስክስ ብሎ ገለው እንዳለ ገሉ ይረጫጭ ጀመረ ማለት ነው። የዚህን ሰዓት እንግዲህ የሴቶች ቅናት እስከዚህ ድረስ ነው። ያችን ስራ ነው ሰውዬ ያመጣው፣ ስም አላገባም። ቅናት ቀላል ነገር አይደለም፣ በሴቶች ላይ ያለ ነው። ለምን ይቀናሉ ብሎ ወንዶች ሊበሳጩ አይገባቸውም። ያን ስራ ክስክስ በሚል ሰዓት وإذا بها جرة فخارية ጭንቅላቷን ሲላት አዲሷ ሚስት እንስራ ነች፣ ብትንትና ላይ ተሰበረች። የዚህን ሰዓት والزوجة قد ذهلت በጣም ተደናገጠችና ኩም አለች ማለት ነው። በምደነግጥ ሰዓት በጣም የምትለው ጠፋትና አፏ ይንተባተብ ጀመረ። በጣም ጨነቃት። ምን ትበል? ተደብድቤያለሁ ብላለች፣ ተሰድቤያለሁ ብላለች። ሰደበች የተባለችው፣ ደበደበች የተባለችው ሸክላ እንስራ ሆና ጋን ሆና ተገኘች። ምን ትበል? የዚህን ሰዓት ምን አለች? فقال لها الزوج ምን አላት? ያችን ከመታ ከሰበረ በኋላ ها هل أدبتها لك፣ እሺ አሁን ደስተኛ ነሽ? የምትረብሽሽ ሴትዮ ስርዓት አስያዝኩልሽ አይደለ? እኔ እዩ እንደዚህ ነው የምወድሽ፣ አየሽኝ አይደለ? አንቺን እንደው አንቺን የሚያሰቃይ አልፈቅድለትም። እሺ አሁን በቃ ስርዓት አስያዝኳት አይደል? ደስተኛ ነሽ? አሁንሳ ምን ትፈልጊያለሽ? ምን ላድርጋት ከዚህ በኋላ? አሁን ይኸው ከስክሻታለሁ አናቷን ብዬ ስርዓት አስያዝኩልሽ። ምንድን ነው እንግዲህ ከዚህ በኋላ የምትፈልጊው በሚላት ሰዓት ደነገጠች። ምን ትበል? ሸክላ ነው የተሰበረው። ሙሽራይቱ ሸክላ ሆና ተገኘች። የዚህን ሰዓት ሴቷ ደግሞ ምን አለች? أحبتي في الله فقالت المرأة ያቺ ባለቤቱ የምትወደው የሚወዳት ባለቤቱ لزوجها ለባለቤቷ ለምትወደው ባለቤቷ ምን አለች? لا تلمني على ما حدث አለች። የምወድህ ባለቤቴ ጥብቅ የሆነ ይቅርታ እጠይቃለሁኝ፣ አትማኝ እባክህ። አሁን በተፈጠረው ችግር እባክህ እንደው እንድጠላኝም አልፈልግም፣ እንድታማኝም አልፈልግም አለችና فالضرة مرة ولو كانت جرة አለች። እንደው በነገራችን ላይ እኮ ጣውንት የሚባለው ነገር፣ ይሄ ጣውንት የሚባለው ነገር ስሙ ብቻ ለእኛ ይበቃናል ለሴቶች አለች። ጣውንት የሚባለው ነገር ራሱ እንደ ሬት ነው የሚመረን አለች። በምንሰማ ሰዓት ሁለተኛ እኔም በቃ ሁለተኛ ሚስት ባል ያለው ከተባልኩ በቃ ሁለተኛ የሚባለው ጣውንት የምትባለው ነገር እንደ ሬት ነው። በቃ ምሬቷ ولو كانت جرة አለች።
እንስራም ብትሆን ራሱ ያው እንደምታየው ነው። እንስራ ነው ያመጣኸው አንተ፣ እኔ ግን ሁለተኛ ሚስት አግብቼ መጣሁ ስላልከኝ ብቻ እንደ ሬት ነው የመረረኝ። እሷ ደብድባይ ሳይሆን መታኝ ሳይሆን እኔም ይሄን ለመናገርና እንዲህ ለመቀባጠር ያስቻለኝ ቅናት የሚባለው ነገር ቀላል ነገር ስላልሆነ ነው የምወድህ ባሌ። ስለዚህ በዚህ ነገር አጥብቀህ አትያዘኝ በማለት ባለቤቷን ይቺ ሴትዮ በዚህ መልኩ ይቅርታ ጠየቀች። ስለዚህ أحبتي في الله አንዳንድ ዝም ብለው ነገሩ የማይገባቸው፣ شريعة الإسلام በጥሩ የማይገባቸው፣ እንደው ዝም ብለው ገበሬ የሆኑ ሰዎች አሉ፣ ከወንድም ከሴትም ማለት ነው። በሆነ ባልሆነው ነዝናዛ ጨቅጫቃ ሚስቱ ብቀናበት ምን ችግር አለ? ስለምትወደው እኮ ነው የምትቀናው። ባትወደውማ ጉዳይ የላትም። ምንም ዝም ብላ አራግፋ ትዋለች። ስለምትወደው ይቀናል። ነገር ግን አንዳንድ ወንዶች ምን አለ ከዘመናዊ ስልጣኔ ርቀው ዝም ብለው ምንም የማያውቁ ነገሮች የማይገባቸው የማይረዱ ወንዶች አሉ። እና በሆነ ነገር ሚስቱ ከቀናች አፈር ብይ፣ ገደል ግቢ፣ ለምን አትሄጂም? ጥርግ በይ። ከአንቺ እኮ አንቺ ብትሄጂ ኸድጃ ብትሄድ ኸድጃ አይሻለች። ፋጡማ ከሆንሽ ፋጡማ፣ አንቺ ፋጡማ ብትሄጂ 1000 ፋጡማ ማምጣት እችላለሁ እኮ 10 አገባለሁ በአንድ ቀን ይላታል። ይህ አይደለም መቅሰዱ أحبتي في الله። ሴት ልጅ ቀናች ማለት ፍታኝ እያለች አይደለም፣ አባረኝ እያለች አይደለም። በጥሩ ስነ ምግባር አድርገህ ያዘኝ እያለች ነው። ስለዚህ أحبتي في الله ሴቶች በሚቀኑ ሰዓት በዚህ መልኩ ልናሰቃያቸው አይገባም። በጥሩ ሁኔታ አድርገን ልንይዛቸው ግድ ይለናል ማለት ነው። እና ነቢዩ ዓለይሂ ሰላቱ ወሰላም በዚህ ጉዳይ ላይ በጥሩ ስነ ምግባር አድርገው ሴቶችን ይይዟቸው ነበረ። እና ቅናት የሚባለው ነገር በሴቶች ላይ አላህ ስብሓነሁ ወተዓላ ያስቀመጠው ነገር ነውና ለምን ቀኑ፣ ለምን ይሄ ተፈጠረ እያል አካካይ ዘራፍ ያዙኝ ልቀቁኝ ልንል አይገባም። በጥሩ ሁኔታ አድርገን ሴት ልጅ ብሎ ማለት هي الأم፣ ሴት ልጅ እናት ነች። وهي الابنة እንደዚሁም ደግሞ ሴት ልጆቻችን ነው የሚሆኑት። ስንቱን መሻይኽ፣ ስንቱን ዓሊም፣ ስንቱን ዶክተር፣ ስንቱን ስንቱን የሚወልዱት ሴቶች ናቸው أحبتي في الله። ስለዚህ ሴቶችን መንከባከብ ያስፈልጋል እንጂ ማሰቃየት የሚባለው ነገር አያስፈልግም። በጥሩ ስነ ምግባር አድርገን ከያዝናቸው ሴቶች ወላሂ ርሕራሄ፣ አዛኝ ምስኪኖች ናቸው። ስለዚህ أحبتي في الله እባካችሁ ወንዶች፣ አንዳንድ የተረገሙ ወንዶች አሉ እንደው ሴቶችን የሚያሰቃዩአቸው እና አላህን ልፈሩ ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? ሴቶችን የሚያሰቃይ፣ የቲሞችን የሚያሰቃይ እንደው እኔ ነኝ የምፋረደው ይላሉ። أحرج عليه ይላሉ። ነገ የውመል ቂያማ እኔ ነኝ ቆሜ እምፋረደው፣ እምተዋችሁ እንዳይመስላችሁ፣ እኔ ጨቃጨቃችኋለሁ፣ እኔ ነኝ የምከራከራችሁ። ስለዚህ አደራ የምለው ወንዶችም ምንድነው ሴቶችን ልታሰቃዩ አይገባም። በጥሩ ሁኔታ አድርገን ልንይዛቸው ግድ ይለናል። ከዛም ባሻገር እንደዚሁ ለጥቅም ሴቶችን ለጥቅም የተወሰነ ገንዘብ ካላት ታመጣለች፣ ትረዳኛለች ብሎ ማግባት የሚባለውን ነገር ይህንን ወንዶች መራቅ መቻል አለብን። أحبتي في الله ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? የቻለ ሰው ያግባ። ማን ነው? يا معشر الشباب من استطاع منكم الباءة فليتزوج፣ ማስተዳደር የቻለ ያግባ ነው የተባለው። ነገር ግን በአሁን ሰዓት በተቃራኒ ምንድን ነው أحبتي في الله በዛ በዚህ ብሎ እንደዚሁ ብሎ አገባሻለሁ ምን እልሻለሁ ይላል። እሺ ብላ ከገባች በኋላ አንቺው ቻይ ሁለ ነገሩን እኔ ምንም የለኝም። እንዴ ምንድን ነው እሷ አንተ የእሷ ጡረታ አባቷን አትጦርም እንዴ? አንተን ከመጦር መጥታ እናትና አባቷን ብትጦር እኮ አጅር ታገኛለች። አንተን ጦራ ምን ታገኛለች? እና ወንዶች በሚያገቡ ሰዓት መቻላቸውን ማስተዳደር መቻላቸውን አረጋግጠው ማግባት መቻል አለባቸው ማለት ነው። ይህ ካልሆነ ደግሞ አለማግባት፣ አደብ አድርጎ መቀመጥ፣ መተው፣ ማስተዳደር ካልቻለ፣ መያዝ ካልቻለ፣ በጥሩ ሁኔታ አድርጎ ማኖር ካልቻለ፣ ይሄ ደግሞ አደብ አድርጎ ጾሙን እየጾመ ቁጭ ማለት መቻል አለበት ማለት ነው أحبتي في الله። ነገር ግን ዛሬ አግብቶ አይ ነገ የቤት ኪራይ አንቺ መክፈል አለብሽ፣ አንቺ መዝጋት አለብሽ፣ እኔ ምን አለኝ? እኔ ምንም የለኝም። እንደዚሁ ቁጭ ብሎ እሷ ምስኪኗ ደክማ ትመጣለች። እሱ ቤት ቁጭ ብሎ የ5 ብር ቫዝሊን እየተለቃለቀ ቁጭ ብሎ ቢጠብቃት ይሄ ተገቢ አይደለም። አላህ سبحانه وتعالى ፊትም ነገ يوم القيامة ያስጠይቀዋል። ከዛም ባሻገር በዱንያ በአኸራ ህይወቱ የተበላሸ ነው የሚሆነው እላለሁኝ። أحبتي في الله፣ እንግዲህ share በማድረግ ተባበሩን። جزاكم الله خير። አላህ سبحانه وتعالى በሰማነው የምንጠቀም አላህ ያድርገን። አላህ በፈቀደው መንገድ የምንጓዝ፣ አላህ የከለከለውን የምንከለከል ያድርገን እላለሁኝ። هذا وصلى الله وسلم وإلى لقاء آخر، والسلام عليكم ورحمة الله وبركاته.